ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሁሉ መልካም እንደሚሆንም አልጠራጠርም። ለቻናሌ አዲስ ሲሆናችሁ እንኳን ወደ ቲዩብ ቻናል በደህና መጣችሁ። ዛሬ እንግዲህ ይዤላችሁ የመጣሁት በዚህ ሳምንት መነጋገሪያ የሆነች አንዲት ሀናን የተባለች እህታችን ራሷን ከስምንተኛ ፎቅ ወደ ሶስተኛ ፎቅ በመወርወር ሕይወቷ እንዲያልፍ አድርጋለች እና በሰፊው በሚዲያ መነጋገሪያ ሆናለች ማለት ነው። ሀናን የምትባል እህታችን እንግዲህ የ25 ዓመት ወጣትና የዩኒቨርሲቲ ተማሪ ነች። ለሰርጓ የሚያስፈልጉትን እቃ ለመገዛዛት የነገ የትዳር አጋሪ ነው ብላ ከምታስበው ወንድ ጋር አብረው ከጅማ ተነስተው ወደ አዲስ አበባ መጥተዋል ማለት ነው። አዲስ አበባም ሆቴል ይዘው አርፈው ነበሩን። ባረፉበት ሆቴል ላይ አንዳንድ አለመግባባት ተፈጠረና መጨቃጨቅ ጀመሩ ማለት ነው። እሷም አንድ ስትል እሱም አንድ ሲል ነገሮቹ እየተካረሩ መጡ ማለት ነው። በዛን ሰዓት ነገ የትዳር አጋሪ ይሆናል ብላ የምታስበው ወንድ ሆቴሉን ይከፍትና በሩን ጥሏት ይሄዳል ማለት ነው። በሚሄድበት ሰዓት ላይ የሆቴሉን ባለቤት ያገኝና እባካችሁ ከሚስቴ ጋር ተጣልቻለሁና ሄዳችሁ እዩዋተኝ ብሎ እንደሄደ መርማሪ ፖሊስ ለታዲያስ አዲስ ተናግሯል ማለት ነው። በዛን ሰዓት እንግዲህ የሆቴሉ ባለቤቶች ሚስቱ አለችበት ወደ ተባለው ክፍል ይሄዳሉ ማለት ነው። በሚሄዱበት ሰዓት በሚያሳዝን ሁኔታ እህታችን ሀናን ራሷን ከፎቅ ወርውራ አጥፍታለች ነፍሷን ማለት ነው። በጣም ያሳዝናለኝ። ለሟችም እንግዲህ ነፍስ ይማር እንላለን። ለቤተሰቦቿ መጽናናትን ይስጣቸው እላለሁ ማለት ነው። እና በጣም ብዙ ልጆች እንግዲህ መርማሪ ፖሊስ የተናገረውን ነገር ሰምተው በጭራሽ እንደዚህ ሊሆን አይችልም፣ ምናልባት እሷ ራሷ ልታጠፋ አትችልም፣ እሱ ገፍቷትስ ቢሆን የሚሉ በጣም ብዙ ሰዎች ተቃውሟቸውን እያነሱ ነው ማለት ነው። ያው መጠራጠር ጥሩ ነው፣ እኔም ሊሆን ይችላል ከሚሉት ውስጥ ነው ያለሁት እና ነገሩ በደንብ መታየት ያለበት ነገር ነው፣ ችላ ሊባል የማይገባው ነገር ነው ማለት ነው። እቺ እህታችን እንግዲህ ላትመለስ ሄዳለች። ነገር ግን ፍትህ ያስፈልጋታል። እሱ እንኳን ገፍቶ ባይጥላተኝ ለሞቷ ዋና ምክንያት ነው እና ሊጠየቅ ይገባል ባይ ነኝ ማለት ነው። እንግዲህ እቺ እህታችን ለመጨቃጨቃቸው ዋና መንስኤ ነው የተባለው እሱ ባለትዳርና የሁለት ልጆች አባት እንደሆነ ስለሰማች ነው የሚሉም አሉ ማለት ነው። ነገር ግን አንዳንዶቹ ደግሞ አያይ የሁለት ልጆች አባትና ባለትዳር እንደሆነ እሷ ቀድማ ታውቅ ነበረ የሚሉም አሉ ማለት ነው። ነገር ግን እሷ ባታውቅ እንኳን በሰዓቱ ሰምታም ቢሆን እንደዚህ ማድረግ አለባት ብዬ አላስብም። ኢንጂነር ቢሄድ ዶክተር ይመጣለኝ ማለት ነው። ወንድ ቢሄድም ወንድ ይመጣለኝ። እሱ ብቻ አይደለም እንግዲህ በዓለም ላይ ያለው ወንድ እና ሴቶችዬ በተረጋጋ መንፈስ ነገሮችን አስባችሁ ያልሆነ ውሳኔ ባትወስኑ መልካም ነው እላለሁኝ። እቺ እህታችን እንግዲህ ራሷን አጥፍታለች ማለት ነው። ገና እሱ ሄደ ብላ ነው ራሷን ያጠፋችው፣ ወይም ገፍቷትም ሊሆን ይችላል አይታወቅም። ግን እኔ እንደኔ ራሴን አላጠፋም። ሺ ጊዜ ሊሄድ ይችላል፣ ሺ ጊዜ ልጆች ሊኖሩት ይችላሉ። በመነጋገር የሚፈታም ነገር ነው። ይሄ በንግግሮች የሚፈታ ነገር ነው እንጂ ህይወቴን አሳልፌ አልሰጥም ማለት ነው። እና የተሳሳተ ውሳኔ ነው። እሷ ምናልባት ራሷን አጥፍታ ከሆነ የተሳሳተ ውሳኔ ያደረገችው። ነገር ግን አንዳንድ የሚያውቁት ልጆች ደግሞ እሱን የሁለት ልጆች አባትና ሚስት እንዳለችው ታውቃለች። ልጁም ራሱ የሚሰራው ኢንጂነር ነው፣ ባለቤቱም ኢንጂነር እንደሆነች ተናግረዋል ማለት ነው። ባለቤቱ ልጆቿን ይዛ የምትኖረው ጅማ እንደሆነ ነው የተናገሩት። ነገር ግን አንዳንዶቹ ደግሞ እንዳሉት ከሆነ የጠባቸው መነሻ የሆነው ይቺ ሟች እህታችን ፎቶን የእሷንና የእሱን ፎቶ ፖስታ ነበረ በሚዲያ ማለት ነው። በዛን ሰዓት ለምን ፎቶ ትፖስቻለሽ የሚል ነው የጸባቸው መነሻ የሆነው ነው የሚሉትኝ። በዛ መሀል ነው እንግዲህ ግጭቱ የተፈጠረ ብሎ ነው የሚያስቡት። ለምንድን ነው እሷ ደግሞ ፎቶውን የፖሰተችበት ምክንያት ብለው አያይዘው የተናገሩትኝ ከዚህ ልጅ በፊት ሌላ ትዳር ነበራት ልጅቱና ያ የትዳር ጓደኛዋ የነበረው ሰው ደግሞ ሌላ ሚስት አግብቷል። ስለዚህ እሱን ለማስቀናት ብላ ነው የልጁ ፎቶ የፖሰተችው። ልጁ ደግሞ በጣም ታዋቂ ጅማ ውስጥ ታዋቂ ሰው ስለሆነ ፎቶ እንዲፖሰት አልፈለገም። ለዛ ነው የተጋጩተኝ የሚሉ አሉ ማለት ነው። ነገር ግን እውነታውን የሚያውቀው ፈጣሪ ነው እና ፍርዱን ለሱ ትተነዋለኝ ማለት ነው።
ነገር ግን አንዳንድ ወንዶች አላችሁ በጣም ክፉዎች ማለት ነው። ለሴት ልጅ አሁን እንደዚህ አይነት ተስፋ እየሰጣችሁ የማይሆን ተስፋ ህይወታቸውን የምታሳጡ ማለት ነው። የማይሆን ነገር ከሆነ ቀድማችሁ መናገር ነው ያለባችሁ እንጂ እናንተ ትዳር እያላችሁ፣ ሲጀመር ትዳር ካላችሁ ለምን ከሌላ ሴት ጋር መልከስከስ አስፈለጋችሁ? ትዳር አላችሁ በቃ ከአንድ መሆን ነው እንጂ እችንም አለውሽ ያችንም አለውሽ ማለት አይደብርም ወይ? በጣም ይደብራል። እች ብቻ አይደለም፣ በጣም ብዙ ልጆች በተመሳሳይ ህይወታቸውን የሚያጡ እህቶቻችን ቁጥራቸው ሰፊ ነው ማለት ነው። እና እባካችሁ ወንዶች እንደዚህ ባታደርጉ መልካም ነው እላለሁኝ። እናንተ እህት ላይ የማይደረግ ነገር እንዲደረግባት የማትፈልጉትን ነገር ሌላ እህት ላይ ማድረጉ ትንሽ አይከብድም ወይ? በጣም ከባድ ነው። ስለዚህ ሁሉንም ነገራችን እንደ ራሳችን አድርገን ብናስበውና ብንመለከተው በጣም መልካም ነው እላለሁኝ። እንግዲህ እች ልጅ ላትመለስ ሄዳለች ማለት ነው። ለአንድ ወንድ ብላ ነው እንግዲህ። ይሄ ወንድ እንዲሁም እኮ ይሄን ያህል የሚወራለት ወንድ አይደለም። ልጅቱ ትበዛበታለች። እኔ እንዳየኋት ከሆነ በጣም ልዕልት የመሰለች ልጅ ናተኝ። ነገር ግን ሞት ቀድሟታለኝ እና ምንም ማድረግ አይቻልም። እንግዲህ ነፍሷን ይማራት እህታችን ነው የምለው። እናም እንዳልኳችሁ ደግሞ አንዳንዶቹ ደግሞ በዚህ አይደለም የተጣሉት። ባለቤቷ ወይም ደግሞ የነገ የትዳር አጋር ይሆነኛል ብላ የምታስበው ወንድ የልጆች አባት እንደሆነ እሷ ቀድማ ታውቅ ነበረ። እናም ሚስትም እንዳለችው ታውቃለች። ስለዚህ ሚስቱንና ልጆቹን ትቶ ከእሷ ጋር ጊዜ እንዲያሳልፍና ከእሷ ጋር እንዲሆን ብቻ ነው የእሷ የሁል ጊዜ ምኞቷ። እና እሱ ደግሞ ይሄንን ማድረግ አልቻለም ነበር። ልጆቹንም ሚስቱንም ማጣት አይፈልግም። በዚህ ምክንያት ነው መጋጨት እየተጀመረው፣ መጨቃጨቅ የጀመሩት በዚህ ምክንያት ነው የሚሉ አሉ ማለት ነው። እናም እሱም ከፎቅ ከወረደ በኋላ በፌስቡክ ገጹ ላይ እዚህ ጋር በምስሉ ላይ አሳያችኋለሁ ማለት ነው። የሁለት ሴት ልጆችን ፎቶ አድርጎ ማንም ከቤተሰቦቼ የሚለየኝ የለም ብሎ post አድርጎ ነበር ማለት ነው። እንግዲህ ይሄን post ባደረገው በ15 ደቂቃ ልዩነት ነው እሷ እራሷን ያጠፋችው ነው የተባለው። እናም ይሄንን ያደረገችው ምናልባት ይሄንን post አይታ ነው የሚሉ ብዙዎች ናቸው ማለት ነው። ነገር ግን ልጅቱ ደግሞ አንዳንዶች ደግሞ እንደሚሉት ከሆነ ይቺ ልጅ እንግዲህ የሞተችው በሰርጓ ዋዜማ ነው እና ቤተሰቦቿ ድግስ ደግሰው የልጃቸውን ወግ ማዕረግ ማየት ፈልገው እየጓጉ እየጠበቁት የነበረ ቀን ነው። በዛ ቀን እንግዲህ እሱ ደግሞ ከቤተሰቦቼ የሚለየኝ የለም ብሎ ጥሏት ሲሄድ ምናልባት የሰፈር ሰው ምን ይለኛልኝ፣ ዘመድ አዝማዱስ ምን ይለኛል የሚለውን ስላሰበች ነው እራሷን ያጠፋችው የሚሉም አሉ ማለት ነው። በእርግጥ ትክክል ናት። እንግዲህ እኛ የኢትዮጵያ ሕዝቦች ሲበዛ አንድ ነገር ላይ ካየን ሙጭጭ ብለን ለሳምንት ከንፈራችንን እንመጣለን፣ ወሬ እናራግባለን። እንደዚህ አይነት ነገሮች ላይ አንደኛ ነን ብዬ ነው የማስበው። ስለዚህ እች ልጅ እንግዲህ የሰው ምላስ ፈርታ ራሷን እንዳጠፋችም የሚናገሩ ብዙዎች ናቸው ማለት ነው። እንደዛም ሊሆን ይችላል፣ እኛ አይታወቅም። ግን ያው የኛ ሀገር ደግሞ አንድ ነገር የሆነ ችግር እንኳን ሲፈጠር በሳምንት ሁሉም ሰው ፍትህ የሚጠየቅበት ከሆነ ፍትህ ለዚህ ለዚህ ብለው ይጠይቃሉ። ማድረግ ያለባቸው ነገር የተፈጠረውን ችግር ለሳምንት ብቻ ነው። ሰው እንኳን ሲሳሳት ስለዛ ሰው የሚያወሩት ለሳምንት ነው። ሳምንት ካለፈው በቃ አለፈው ነው። እና እንግዲህ ይህች ልጅ ይሄንን እኮ ማለፍ የምትችለው ነገር ነበረ። በሳምንት ነው የሚወራው። ከዛ በኋላም ደግሞ ሰው ይረሳዋል ማለት ነው። እስከሚረሳው ድረስ መታገስ ነበረባት፣ ግን አልሆነም። በእርግጥ ይሄ ላይሆንም ይችላል። የሞቷ መንስኤ ገፍቷትም ሊሆን ይችላል፣ አይታወቅም። እውነታውን የሚያውቀው ፈጣሪ ነው። ነገር ግን እንግዲህ ይህች ልጅ ለመሞቷ ምክንያት የሆናት ልጅ እኔ ለሕግ መቅረብ አለበት ብዬ ነው የማስበው። ሁላችንም ደግሞ ፍትህ መጠየቅ አለብን። ለዚህች እህታችን ፍትህ መጠየቅ አለብን። ለሞቷ ምክንያት ነው የሆነው። ስለዚህ በሕግ መጠየቅ አለበተኝ ልጁ ራሱ ማለት ነው። እናም አንዳንድ ክፉ ወንዶች አላቸው። አንዳንዶቿ ማለት አይቻልም። በጣም አብዛኞች ወንዶች በክፋት ልባቸው የተሞላ ነው። ለሴቶች ለሳቃቸው ሳይሆን ለሀዘናቸው ምክንያት ነው የምትሆኑ። እቺ ብቻ አይደለችም። በጣም ብዙዎች እህቶችን አጠናላይ በእናንተ ምክንያት ማለት ነው። በጣም በተለያዩ ነገሮች እህቶቻችን እያጣን ነው ያለ ነው። እና እባካችሁ ወንዶቹ እባካችሁ ክፉ አትሁኑ ነው የምለው። በራሳችሁ እህቶች ላይ ሊደረግ የማትፈልጉትን ነገር ደግሞ በሌላ እህት ላይ አታድርጉ።
እህት ላይ እንዲደረግ የማትፈልገውን ነገር ወይ እናት ላይ እንዲደረግ የማትፈልገውን ነገር ለምን በሌላ ሴት ላይ እንዲደረግ ትፈልጋለህ? አሁን ይሄ ልጅ እንግዲህ ባለትዳር ነው። ባለትዳር ከሆነ ምን አባቱ ያንዘላዝለዋል? አርፎ ትዳሩን ይዞ ቁጭ አይልም እንዴ? ትዳር እያለው እንግዲህ ከሌላ ሴት ጋር የማይሆን ተስፋ ሰጥቶ አቆያት። በቃ አሁን ህይወቷን ልታጠፋ ቻለች ማለት ነው። እንደዚህ ባታደርጉ፣ ትዳር ካላችሁ በቃ ትዳራችሁን አጥብቃችሁ መያዝ ነው። ከዛ ውጭ እንግዲህ እቺ ልጅ እና ይሄ ልጅ 4 ዓመት ነው በፍቅር ላይ አብረው የቆዩት ማለት ነው። ግን ያን ያህል አመት አሳልፎ በፍቅር በአንዲት ጀንበር ነው እንግዲህ እሷ ህይወቷን እንድታጣ የሆነው ማለት ነው። ስለዚህ ፍትህ እንጠይቅ ለልጅቱ፣ ሁላችንም ድምጻችን ልናሰማላት ይገባል። በተለይ ሴቶች።